ፍርድ ቤቶች በተለምዶ ፍትህ የሚሰጥባቸውና ሕግ የሚከበርበት ቦታ ነው። ይህ ቦታ ላይ የወንጀለኞችና የተጠቂዎች እጣ ፈንታ የሚወሰንበት ቢሆንም፣ አንዳንዴ ግን ነገሮች እንደሚጠበቀው ከመሆን ባለፈም ተጠቂዎች ወይም የተጠቂ ቤተሰቦች በፍርድ ቤት ውስጥ በወንጀለኛው ላይ ከፍተኛ የሆነ ድብደባን ወይም ሞትን ሲፈጽሙ አልፎ አልፎ ይታያል። በዚህ ቪዲዮ ላይም በዚህ ትዕይንት ዓለምን ያነጋገሩ ሶስት የፍርድ ቤት ግድያዎችን እናሳያችኋለን። ከእናንተ የሚጠበቀው እንደዚህ አይነት በየቀኑ የምንለቃቸውን አስገራሚና አዳዲስ ታሪኮች እንዳያመልጧችሁ subscribe ማድረግ ብቻ ነው። አንደኛ፣ ኒኮልስ ብራያን። አንድ ጥቁር አሜሪካዊ ሕፃን በተለያዩ የተስፋ ቃላቶች በመሞላት በዚህ ዓለም ላይ መኖር ከጀመረ ዓመታት ተቆጥረዋል። ታዲያ ይህ ሕፃን በ March ወር በአንድ የቀን ጎዶሎ የፈጸመው ወንጀል የሕይወቱን መንገድ ሙሉ በሙሉ የቀየረ ነበር። ኒኮልስ በሕፃንነቱ ወደፊት ጥሩ ሕይወትን መኖር የሚመኝና ለማወቅና አዲስ ነገርን ለመማር ሁሌም የሚጓጓ ልጅ ነበር። በዚህም ምክንያት አብዛኛውን ጊዜ የሚያሳልፈው በቤተ መጻሕፍት ክፍል ውስጥ የተለያዩ መጽሐፍትን በማንበብና ራሱን በአካባቢው ካለው መጥፎ ሕይወት በመሰወር ነበር። በ1989 ዓመተ ምህረት በባልቲሞር ሜሪላንድ ከሚገኘው የካርዲናል ጊቦን ትምህርት ቤት የሁለተኛ ደረጃ ትምህርቱን በማጠናቀቅ የኮሌጅ ትምህርቱን ለመከታተል በፔንሲልቬኒያ ወደሚገኘው ኩትስታውን ዩኒቨርሲቲ አቀና። በዩኒቨርሲቲውም ለ3 ዓመታት ያክል በሚማርበት ወቅት በዩኒቨርሲቲው የራግቢ ቡድን ውስጥ በተከላካይነት ይጫወት ነበር። በዚህም ወቅት የቡድን አጋሩ የሆነው ኒክ ፐርጊን በሰጠው አስተያየት ኒኮላስ ባለው ግዙፍ የሆነ ሰውነትና የ martial art ችሎታው ብዙ ሰዎች የሚፈሩትና ራሳቸውን ከሱ ጥቃት ለማዳን በንቃት የሚከታተሉት አይነት እንደነበረ ይገልጻል። በዚህ ጊዜ ታዲያ ኒኮልስ ከጽንፈኛ ቡድኖች ጋር በተደጋጋሚ መታየት መጀመሩን በቅርበት የሚያውቁት የትምህርት ቤት ጓደኞቹ ገልጸዋል። ከእነዚህ ቡድኖች ጋር መዋል ከጀመረም በኋላ ቢያንስ ሶስት ጊዜ በፔንሲልቬኒያ እስር ቤት መታሰሩን የፖሊስ መዛግብት ይገልጻሉ። የፈጸማቸውም ወንጀሎች በሰዎች ላይ ያልተገቡ ባህሪያትን በማሳየት ጥቃት ማድረስ፣ በአሸባሪነት ጥቃቶች ላይ ተሳታፊ መሆንና በዩኒቨርሲቲው መመገቢያ አዳራሽ ውስጥ በተነሳው ጸብ ላይ በዋና አቀንቃኝነት መሳተፍ ናቸው። በእነዚህ ወንጀሎች ክስ የተመሰረተበት ኒኮልስም ፍርድ ቤት ቀርቦ በሁለቱ ወንጀሎች ላይ ጥፋተኛ መሆኑ ተረጋግጦ የወንጀል ቅጣቱን ተቀብሏል። እነዚህ ሶስት ክሶችን በ1990 ከተከሰሰም በኋላ በሚቀጥለው ዓመት ድጋሚ በአንድ ወር ውስጥ ሁለት ጊዜ ታስሮ ነበር። በዚህኛውም የተከሰሰው ወንጀለኞች ላይ በደል በመፈጸምና ከተከለከሉ ቦታዎች ውስጥ ያለ ፍቃድ ገብቶ በመገኘት ነበር። ነገር ግን በእነዚህ ክሶች ጥፋተኛ አለመሆኑ በመረጋገጡ ምክንያት በነጻ ተለቋል። በእነዚህ አይነት መልኩ በኩትስታውን ዩኒቨርሲቲ ትምህርቱን በማቋረጥ ዳግመኛ በኒውቤሪ ኮሌጅ ከ1992 እስከ 1993 ድረስ የራግቢ ጨዋታን በመጫወት ለአንድ ዓመት ያክል ያቋረጠውን ትምህርቱን ለመቀጠል ሙከራ አድርጎ ነበር። በሰዓቱም የመኝታ ክፍል ባልደረባው ሪያን ግሮስ እንደተናገረው ኒኮልስ ከመኝታ ክፍል ውስጥ የሌሎች ተጫዋቾችን እቃዎች በመስረቁ ከትምህርት ቤቱ እንዲታገድ ተደርጓል። በዚህም ምክንያት በ1995 ወደ ጆርጂያ በማቅናት ለሄዋልት ፓካርድ ድርጅት ለ8 ዓመታት የ Unix system engineer በመሆን ሰርቷል። ከዚህም በኋላ ለስመጥሩ የዩፒኤስ የመርከብ የንግድ company በኮምፒውተር ኢንጂነርነት በ March 2004 ተቀጥሮ መስራት ጀምሯል። ነገር ግን በ September 2004 ከወራት በኋላ ከስራ ገበታው ላይ ባጋጠመው እስር ምክንያት መገኘት አልቻለም። ለእስሩም ምክንያት የነበረው የአስገድዶ መድፈር ወንጀል ነበር። ታዲያ ወንድሙ እንደሚለው ከሆነ ኒኮልስ እንደ መልካም ክርስቲያንነቱ ቤተ ክርስቲያን የሚያዘወትርና ጥሩ ሕይወት ያለው ሰው መሆኑን ይመሰክራል። ነገር ግን ለፍርድ ያቀረበው ወንጀል ከ8 ዓመታት በላይ ተለያይተው ከነበሩት የቀድሞ ፍቅረኛው በሚያገለግልበት ቤተ ክርስቲያን ውስጥ በአስተዳዳሪነት ከሚሰራው ከክሪስ ሮዌል ጋራ የፍቅር ግንኙነት መጀመሯን በመመልከቱ ባደረበት የቅናት መንፈስ የተነሳ ወደ ቤቷ ስትመለስ ከኋላዋ አድፍጦ በመከታተል አፏን፣ እጅና እግሯን በፕላስተር በማሰር ጭካኔ በተሞላበት መልኩ አስገድዶ በመድፈሩ ነበር። በፍርድ ቤት ከዳኛ ፊት የቆመው ኒኮልስም ለቅርብ ጓደኞቹ በተናገረው መሰረት በድጋሚ እጆቹ ላይ ካቴና እንዲታሰርና እስር ቤት እንዲገባ እንደማይፈቅድ፣ ለዚህም ማድረግ ያለበትን በሙሉ እንደሚያደርግ ነበር። ይህንን የሰሙ ጓደኞቹም ኒኮልስ የማምለጥ ሙከራ ሊያደርግ እንደሚችል ለፖሊሶች ጥንቃቄ እንዲያደርጉ መረጃ ሰጥተዋል። ምንም እንኳን ጓደኞቹና ወላጅ እናቱም ለመርማሪ ፖሊሱ በኢሜይል በላከችው መልእክታቸው ላይ ኒኮልስ በፍርድ ቤት ውስጥ የፖሊሱን ሽጉጥ በመንጠቅ ለማምለጥ ሙከራ እንደሚያደርግ ቢናገሩም ጆሮ የሰጣቸው ግን አልነበረም።
ችሎቱ በቀጣይ ሳምንት ለውሳኔ እንደገና እንደሚከፈት በመግለጽ ኒኮልስን ወደ ማረፊያ ቤት እንዲመልሱ ትዕዛዝ የተሰጣቸው ፖሊሶችም በጫማው ላይ ሁለት ስለት ያላቸው የእስር ቤት መሳሪያዎች የሆኑ ብረቶችን ያገኛሉ። ይህ ሁኔታም በቀጣይ በነበረው የኒኮልስ የፍርድ ቤት ቀን ቀጠሮ ላይ ዳኛ ባርነስ ተጨማሪ ጥበቃ እንዲጨመር ትዕዛዝ እንዲያስተላልፉ አስገድዷቸዋል። ታዲያ በቀጣይ የፍርድ ቤት ቀጠሮ ቀን ላይ የቀድሞ ፍቅረኛው ለፍርድ ቤት ቀርባ ምስክርነቷን የምታቀርብበት ቀን ስለነበርና እስካሁን የተሰበሰቡት መረጃዎችም ቀርበው ውሳኔ የሚሰጥበት ቀን ስለሆነ ኒኮልስም የዘላለም እስራት እንደሚጠብቀው አውቆታል። በዚህም ምክንያት ፍርድ ቤቱ አካባቢ ከሚገኘው ጊዜያዊ ማቆያ ጣቢያ ውስጥ በፖሊሶች ታጅቦ የገባው ኒኮልስ እጁ የታሰረበትን ካቴና ፖሊሷ እንድትፈታለትና የእምነት ክህደት ቃሉን ወደሚሰጥበት መድረክ እንዲቀርብ ዳኛ ባርነስ በሰጡት ትዕዛዝ መሰረት አንድ እጁ የተፈታው ኒኮልስ ግን ሌላኛው እጁ ከካቴናው እስኪላቀቅ ትዕግስት ማድረግ አልቻለም። ፈጣንና ጭካኔ በተሞላበት ሁኔታ ፖሊሷን ከፊቱ በመገፍተር በተደጋጋሚ በእግሩ ከመታት በኋላ ሬዲዮኗንና ሽጉጧን በመንጠቅ ከታሰረበት ክፍል ውስጥ እሷንና ሌላኛው ምክትል መርማሪ ኢንስፔክተሩን ቆልፎባቸው በዕለቱ እንዲለብሰው የተዘጋጀለትን ልብስ ቀይሮ ከጊዜያዊ እስር ቤት በፍጥነት ሲወጣ በክፍል ውስጥ የተገጠሙት ካሜራዎች ያሳያሉ። ከፖሊሷ ላይ በወሰደው ቁልፍ Beretta 40 cal semi automatic ሽጉጥን በመታጠቅ ወደ ፍርድ ቤቱ በቀጥታ አምርቷል። በፍርድ ቤቱ ያሉትንም ዳኛ ባርነስ ሮላንድ፣ case manager ሱዛን ክርስቲና ጂና ክላርክ ቶማስን፣ ጠበቃ ዴቪድ አልማንን ጨምሮ መሬት ላይ በማንበርከክ ምርኮኛ አደረጋቸው። በሰዓቱም ከዳኛው ጀርባ ባለው መግቢያ በር የገባው ኒኮልስ ከምርኮኞቹ መካከል በመጀመሪያ መግደል የጀመረው ዳኛውን ነበረ። ዳኛውን ተኩሶ ከገደለው በኋላም ጠበቃውን ለመግደል ሲሞክር ጠበቃው ዋናውን በር በመክፈት ሮጦ ስላመለጠ ሌላኛዋን የፍርድ ቤት ዘጋቢዋን ጁሊ ብራንዱን ወዲያውኑ አነጣጥሮ በእልህ ጭንቅላቷ ላይ ተኩሶ ገደላት። በዚህ መሀል ከታጋቾቹ መካከልም case manager ዋ ሱዛን ለፖሊሶች የሬዲዮ መልእክት ለመላክ በመቻሏ ፖሊሶች እየተፈጠረ ያለውን ነገር ለማወቅ ችለዋል። ነገር ግን የቀድሞ ፍቅረኛውን ፍለጋ የመጣው ኒኮልስ ፍቅረኛው በሰዓቱ በማርፈዷ ከፍርድ ቤቱ ውስጥ አልተገኘችም። ከዚህም በኋላ ለ60 ሰዓታት ባገኘው ነጻነት መካከል ሁሉንም ታጋቾቹን በመግደልና መኪናዎችን በመዝረፍ የነበረውን ጽንፈኝነት ቀጥሎበታል። ከ2 ቀንና ከ12 ሰዓታት በኋላ በፖሊሶች ከፍተኛ ጥረት በቁጥጥር ስር የዋለው ኒኮልስም በ54 ክሶች ጥፋተኝነቱ ተረጋግጦ በ December 13 2008 ያለምንም ይግባኝ በእድሜ ልክ እስራት እንዲቀጣ ተወስኖበታል። ሁለተኛ፣ ፓራዲሶ ዴቪድ። ኤሊየን ፔቲት የተባለች ባለወርቃማ ጸጉር ባለቤቷ ወጣት ለሳምንታት ብቻ የዘለቀ ጣፋጭ የፍቅር ጊዜን ያሳለፈች አሳዛኝ ወጣት ናት። ይህች ወጣት ከነዚህ ጥቂት ሳምንታት በላይ በፍቅር ያልቆየችው ባመነችው አፍቃሪዋ ነፍሷ በማለፉ ነበር። ይህ የፍቅር አጋሯ የነበረው ፓራዲሶ ከፍቅረኛው ኤሊየን ጋራ በመሆን ወደ እናቱ ቤት በመጓዝ ላይ ሳሉ በተነሳው ጭቅጭቅ የመኪናውን መሪ የጨበጠው ግልፍተኛው ፓራዲሶ ካጠገቡ የነበረውን ስለት በማንሳት ከ20 ዓመት ፍቅረኛው ከኤሊየን አንገት ላይ በመሰካት ለህልፈተ ህይወት ዳርጓታል። ለእናቱም የሚያሽከረክረውን መኪና በአካባቢው ወዳለ ጫካ ውስጥ እንደነዳውና በዛም በድን የሆነውን የፍቅረኛውን ሰውነት መደበቁን ነግሯታል። ከዚህም በኋላ በፖሊሶች ክትትል ወንጀሉን መፈጸሙን የተደረሰበት ፓራዲሶ በተደጋጋሚ ችሎት ፊት ሲቀርብ ያለምንም ማመንታት ኤሊየንን የገደልኳት መሞት ስለሚገባት ነው እያለ ይናገር ነበር። ከዚህ በኋላም የሰጠውን የእምነት ክህደት ቃሉን በማስተባበል ከዳኛ ፊት እንዲቀርብ ካደረገ በኋላ ዳኛውን ለመግደል ሙከራ በሚያደርግበት ጊዜ ጠባቂው ፖሊስ በተኮሳቸው አምስት ጥይቶች ህይወቱ ሊያልፍ ችሏል። ታዲያ ቤተሰቡ ልጃቸው ፓራዲሶ በሰዓቱ መረጋጋት እንደማይታይበት ለፖሊሶች ቢናገሩም ፖሊሶች ግን አልሰሟቸውም ነበር። በዚህም ምክንያት የአእምሮ ታማሚ ልጃቸውን ፍርድ ቤቱ ገድሎብናል በሚል ወንጀል ልጃቸው ላይ የተኮሰውን ፖሊስ ከሰውት ነበር። ነገር ግን በፖሊሱ የተወሰደው እርምጃ ትክክለኛ መሆኑን ፍርድ ቤቱ ስላመነበት ፖሊሱን በነጻ ለቆታል። ሶስተኛ፣ ዊሊያም ስትራየር። በዓለም ደረጃ ብዙ አይነት የግድያ ወንጀሎች ታይተዋል፣ ተሰምተዋልም። ይሄ የ66 ዓመቱ አዛውንት ግን ከዚህ በፊት ምንም አይነት የወንጀለኝነት ሪከርድ የሌለበትና ሰላማዊ ሰው ቢሆንም በውስጡ የነበረውን የበቀል ስሜት ግን መወጣት የፈለገው ከፍርድ ቤት ውጪ ነበር።
ዊሊያም ስትራየር ለዚህ በቀል ያደረሰው ባላጠፋው ጥፋት በተመሰረተበት ክስ ምክንያት ከዳኛ ጄራልድ ኬሪ ፊት ቀርቦ የገንዘብ ቅጣት በመቀጣቱ ነበር። በዚህ ምክንያት ዊሊያም ይህንን የተከበረ ዳኛ በ2003 ከመኖሪያ ቤቱ ደጃፍ በመገኘት ራሱን ለማዳን ከቤቱ ዳር ካለው ዛፍ ለመከለል የሚሞክረውን ዳኛ ጄራልድን አንገቱ፣ እጆቹና ትከሻው ላይ አምስት ጥይቶችን በመተኮስ ሕይወቱ እንዲያልፍ አድርጓል። በሰዓቱ ዊሊያም ዳኛው ላይ የተኩስ ሩምታ በሚያወርድበት ጊዜ በአካባቢው የነበረው ተዋናይ ሮበርት ብሌክ በሰጠው የምስክርነት ቃሉ ላይም ዊሊያም ዳኛ ጄራልድን ከገደለ በኋላ "ገንዘቤን ከኔ ለመቀማትህ ክፍያ ይሄ ነው" ብሎ እንደጮኸበትና ወዲያውኑ ሽጉጡን ጃኬቱ ኪስ ውስጥ በማስገባት ከቦታው በፍጥነት እንደተንቀሳቀሰ አብራርቷል። በዚህ ወንጀል ዳግመኛ ወደ ፍርድ ቤት የቀረበው ዊሊያምም የእድሜ ልክ እስራትና ተጨማሪ የ25 ዓመት እስራት ተፈርዶበታል። የፍርዱ ሁኔታ ግራ የተጋባ ቢሆንም ይህ እድሜው የገፋና ከዚህ በኋላ ብዙ ዓመታትን በሕይወት ሊቆይ የማይችለው ዊሊያም ስትራየር ላይ የተሰጠው ፍርድ ብዙዎችን አነጋግሯል። እናንተስ ስለዚህ ወንጀሎችና ወንጀለኞች ምን ታስባላችሁ? የተሰማችሁን በ comment ላይ ብትጽፉልን ይደርሰናል። በመጨረሻም በዚህ ቪዲዮ ላይ ያዘጋጀንላችሁ የወንጀለኞች ታሪክና የፈጸሟቸው ግድያዎች እነዚህ ነበሩ። ቻናላችንን subscribe ማድረጋችሁንና ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ። ደህና ቆዩ።